ሰላም ጤና ይስጥልኝ ውድ የኢትዮ ሆልሰም ቤተሰቦች፣ እንዴት ናችሁ? ዛሬ የምንነጋገርበት ርዕስ የሚሆነው የስኳር በሽታን ለመከላከል መጀመሪያ ለስኳር በሽታ ያለን ስኳር በሽታን ልንከላከልባቸው የምንችላቸው መንገዶችን ይጠቁመናል። ይህንን ተከትለን እንግዲህ የስኳር በሽታ እንዳይዘን ራሳችንን መከላከል እንችላለን ማለት ነው። ስለዚህ አሁን ወደ tool ኡ ነው የምንሄደው ማለት ነው። ስለዚህ ወደ tool ኡ ስንሄድ በዋናነት የምናደርገው ምንድነው? ወደ browser ኣችን እንሄዳለን። Browser ኣችን ጋር እንሄደና Test to Prevent ብለን እንጽፋለን። Test to Prevent ብለን እንጽፋለን። Test to Prevent ብለን እንጽፍና search እናደርገዋለን። ይህን search በምናደርግበት ጊዜ "Test to Prevent, know your risk of type 2 diabetes" ሚል ይመጣልናል። እሱን click እናደርገዋለን መጀመሪያው ላይ። ከዚያ በመቀጠል እንግዲህ የ International Diabetic Federation አርማ ያለበት "Test to Prevent" የሚል "Know your risk of type 2 diabetes" የሚል መጀመሪያው ላይ የሚል ገጽ ይመጣልናል። ከሱ ገጽ ውስጥ ገብተናል። እንግዲህ ከዚህ ገጽ ውስጥ እንግዲህ ሌላ የሚነግረን መረጃ ምንድን ነው? በዓለማችን ውስጥ ካሉ የስኳር ታማሚዎች 212 ሚሊዮን የሚሆኑት የስኳር ታማሚዎች የስኳር በሽታ እያለባቸው የስኳር በሽታ እንዳለባቸው የማያውቁ መሆኑን ይህ የዓለም የስኳር በሽታ ታማሚዎች ፌዴሬሽን ይነግረናል ማለት ነው። ስለዚህ ይህን ችግር ለመፍታት እንዲሁም ደግሞ የስኳር በሽታ የሌለባቸው ሰዎችም የስኳር በሽታ በቀጣይ 10 ዓመት ተጋላጭነት ደረጃቸውን አውቀው የስኳር በሽታቸውን እንዲከላከሉ ይህንን website ተዘጋጅቷል እና ይህንን website እየገባን የስኳር በሽታ ተጋላጭነታችን እያወቅነ የስኳር በሽታን ለወደፊት እንድንከላከል የሚረዳ website እንደሆነ ይነግረናል ማለት ነው። ስለዚህ ቀጣይ start አልነውና ገባን። ከስምንቱ መጠይቆች መካከል የመጀመሪያው መጠይቅ እድሜያችሁ ስንት ነው ይላል ማለት ነው። ስለዚህ በእድሜ መጠይቁ ላይ አራት አማራጮች አሉ። ከ45 ዓመት በታች፣ ከ45 እስከ 54 ዓመት፣ ከ55 እስከ 64 ዓመት እና ከ64 ዓመት በላይ የሚሉ። እኔ የመጀመሪያውን መጠይቅ ከ45 ዓመት የሚለውን ሞልቼ next አልኩት። ሁለተኛው መጠይቅ ደግሞ የሚመጣልኝ body mass index ወይም ደግሞ የሰውነት ክብደት ጠቋሚ ይመጣልኛል። በዚህ የሰውነት ክብደት ጠቋሚ ላይ ሁለት ነገሮች ያስፈልጋሉ። የሰውነት ቁመትና በሴንቲሜትር እና የክብደታችን በኪሎግራም ያስፈልጋል ማለት ነው። ስለዚህ ይህን የሰውነት ቁመቴን my height in centimeter የሚለውን እጫንና ቁመቴን አስገባለታለሁ። 170 ሴንቲሜትር አልሁት። ክብደቴን ደግሞ ቀጥዬ አስገባለታለሁ፣ 60 አልሁት። ስለዚህ body mass index ኤን ራሱ አስልቶ 20.769 ሜትር per meter square በኪሎግራም per meter square ይለኛል ማለት ነው። ይህን ካለ በኋላ ራሱ select lower than 25 kilogram per meter square የሚለውን ከታች ከ body mass index ምርጫዎች ውስጥ ምረጥ ይለኛል። እኔም ከ lower than 25 kilogram per meter square የሚለውን መረጥኩ ማለት ነው። እናንተ ክብደታችሁ የክብደት ጠቋሚያችሁ ከ25 kilogram per meter square በላይ ከሆነ ወይ ሁለተኛውን ወይ ሶስተኛውን የክብደት ጠቋሚያችሁ እንደሚመጣበት ቁጥር ታስገባላችሁ ማለት ነው። ቀጣይ next አልኩትና ወደ ሶስተኛው ጥያቄ ስንገባ እንግዲህ ሶስተኛው ጥያቄ መጠይቅ የሚጠይቀን የወገብ ዙሪያ ስፋታችን ምን ያህል እንደሆነ ይጠይቀናል ማለት ነው። ይህ የወገብ ዙሪያ ስፋታችን የወንድና የሴት index ኡ የተለያየ ስለሆነ በተለይ የወንድ መጀመሪያው ላይ እንሞላለን፣ የሴት ደግሞ ሁለተኛው ላይ እንሞላለን ማለት ነው። ስለዚህ መጀመሪያ ይህን ቁጥር ከመሙላታችን በፊት ግን እንዴት አድርገን የወገብ ዙሪያ ስፋታችን መለካት እንደምንችል ልንገራችሁ። የወገብ ዙሪያ ስፋታችን ለመለካት መጀመሪያ ትንፋሻችን ወደ ውጭ መተንፈስ አለብን። ከተነፈስን በኋላ ከጎን አጥንታችን በታች ባለው ክፍት ቦታ በእምብርታችን መሀል ለመሀል ዙሪያውን እንለካና ያ ስንት ሴንቲሜትር እንደሚሆን ያገኘነውን ሴንቲሜትር ወይም ደግሞ የወገብ ዙሪያ ልኬታ ከዚህ ውስጥ እናስገባለን ማለት ነው። ስለዚህ male ወንድ ከሆን ከመጀመሪያው ላይ less than 94 ሴንቲሜትር ከሆነ less than 94 ሴንቲሜትር የሚለውን እንሞላለን። ከዚያ በላይ ከሆነ ከዚያ በላይ ያሉትን አማራጮች እንሞላለን። ለሴት ከሆነ ወደ ሁለተኛው እንሄድና ከሁለተኛው ላይ እንሞላለን። ስለዚህ ይህን ከሞላን በኋላ next እለዋለሁ ማለት ነው። አራተኛው መጠይቅ እንግዲህ የሚጠይቀን አብዛኛውን ጊዜ ከ30 ደቂቃ በላይ የሆነ ከ30 ደቂቃ በላይ የሆነ እንቅስቃሴ ትሰራላችሁ ወይ? ወይም ከ30 ደቂቃ ያላነሰ እንቅስቃሴ አብዛኛውን ጊዜ ትሰራላችሁ ወይ? አብዛኛውን ጊዜ ማለት እንግዲህ ቢያንስ 5 ቀን በሳምንት ትሰራላችሁ ወይስ አትሰሩም የሚለውን መጠየቅ ነው ማለት ነው። ይህ እንግዲህ የስራ እንቅስቃሴን ይጨምራል። እንግዲህ ለ30 ደቂቃ እንቅስቃሴ የሚያስደርግ ስራ ካለንም ይህ እንቅስቃሴ እንዳደረግን ይቆጠራል ማለት ነው። ስለዚህ ይህን መጠይቅ yes ወይም no ብለን እናልፋለን ማለት ነው። ስለዚህ እኔ yes ብዬው አለፍኩ ማለት ነው። ስለዚህ next የሚለውን ሞላና ወደ አምስተኛው ጥያቄ ያሻግረኛል። አምስተኛው ጥያቄ "How often do you eat vegetables, fruits and berries?" ይለናል። ስለዚህ አትክልት፣ ፍራፍሬና berry የምንመገብ ከሆነ፣ በየቀኑ የምንመገብ ከሆነ everyday እመገባለሁ፣ በየቀኑ እመገባለሁ የሚለውን እንመርጣለን። በየቀኑ የማንመገብ ከሆነ ደግሞ not everyday የሚለውን ወይም በየቀኑ አልመገብም የሚለውን እንመርጥና ወደ ቀጣይ ወደ ስድስተኛው እሻገራለሁ ማለት ነው። ስለዚህ tick አላደረገልኝም። ካላደረገላችሁ እንደዚሁ previous ትሉና ወደ previous ኡ ትሄዳላችሁ። Yes የሚለውን next ትሉታላችሁ። ከዚያ መጣላችሁ። "How often do eat vegetables, fruits and berries?" ይለኛል። Everyday ወይም not everyday የሚለውን እመርጥለታለሁ ማለት ነው። ስለዚህ እኔ በየቀኑ አትክልት ስለማልመገብ not everyday የሚለውን መረጥኩለትና next አልኩት። ስድስተኛው መጠይቅ ደግሞ የሚጠይቀን "Have you ever taken medications for blood pressure on regular basis?" ይለናል። የግፊት መድኃኒት ትወስዱ ከሆነ ንገሩኝ ነው የሚለው። እንግዲህ የግፊት መድኃኒት የምትወስዱ ከሆነ የግፊት መድኃኒት እየወሰድኩ ነው፣ ወይም ደግሞ ግፊት ካለባችሁና የግፊት መጠናችሁ ከፍተኛ ከሆነ ግፊት አለብኝ መድኃኒት እወስዳለሁ የሚለውን ትመርጣላችሁ ማለት ነው። Yes ትላላችሁ። እኔ ግፊት የለብኝም የግፊት መድኃኒትም ስለማልወስድ no የሚለውን እመርጣለሁ ማለት ነው። ከዛ ወደ ሰባተኛ next ለውና ወደ ሰባተኛው ጥያቄ አልፋለሁ። ሰባተኛው መጠይቅ ደግሞ የሚጠይቀን "Have you ever been found to have high blood glucose?" ይለናል። እንግዲህ ለሕክምና ሌላ ሕክምና ወደ ጤና ተቋማት በሄድንበት ጊዜ፣ በእርግዝና ጊዜ ወይም ደግሞ አደጋ ገጥሞን ሊሆን ይችላል። በዚህ ጊዜ የስኳር መጠናችሁ ጨምሯል ተብለን እናውቃለን ወይ የሚለውን መጠይቅ ነው የሚጠይቀን። ይህ ግን የስኳር ታማሚዎችን አይጨምርም። የስኳር ታማሚዎች፣ ስኳር እንዳለብን የተረጋገጠ የስኳር ታማሚዎችን ይህ መጠይቅ አያካትትም ማለት ነው። ስለዚህ እኔ yes ብዬው አልፋለሁ። Yes ወይም ደግሞ ገጥሞኝ ያውቃል፣ ተብዬ አውቃለሁ የሚለውን መርጬ አልፍና ወደ ስምንተኛው ጥያቄ next እለዋለሁ ማለት ነው። እንግዲህ ስምንተኛው መጠይቅ ደግሞ የሚጠይቀኝ "Have you or any other members of your immediate family or other relatives been diagnosed with diabetes?" ይለናል። Type 1 ሊሆን ይችላል፣ type 2 ሊሆን ይችላል። ስለዚህ ይህ የሚጠይቀን የቤተሰብ የስኳር ታሪክ እንዳለብንና እንደሌለብን ነው። እንግዲህ የመጀመሪያው የሚለን ምንም አይነት የቤተሰብ የስኳር ታሪክ ከሌለብን no ብለን እናልፋለን። እንዲሁም ደግሞ ሁለተኛውን ደግሞ yes የምንለው ደግሞ ከአያት ካለብን፣ ከአክስት ካለብን፣ ከአጎት ካለብን ወይም ደግሞ የሁለተኛ ደረጃ ዘመዳችን ላይ የስኳር በሽታ ካለባቸው yes ብዬው አልፋለሁ ማለት ነው። በሶስተኛ ደረጃ ደግሞ yes የምለው አንደኛ ደረጃ ወይም የቅርብ የስኳር ታማሚ ቤተሰብ ካለኝ ማለት ነው። እናት ሊሆን ይችላል፣ አባት ሊሆን ይችላል፣ ወንድም ሊሆን ይችላል፣ እህት ሊሆን ይችላል፣ ወይም ደግሞ የእኛ ልጆች ከሆኑ ሶስተኛው yes የሚለውን እመርጣለሁ ማለት ነው። ስለዚህ እኔ no አልኩት ማለት ነው። No አልኩትና ለምሳሌ እኔ no አልኩትና አለፍኩ። ከዚያ በኋላ ስምንተኛውን ጥያቄ ደርሻለሁ፣ submit እለዋለሁ ማለት ነው። ስለዚህ ደረጃ 6፣ risk ህ ደረጃ 6 ነው፣ risk ህ ደረጃ 6 ነው ይለኛል ማለት ነው። ስለዚህ low risk ነኝ ማለት ነው። Estimated in ስለዚህ እኔ 1% የሚሆን፣ በቀጣይ 10 ዓመታት 1% የሚሆን የስኳር በሽታ የመታመም እድል አለኝ ማለት ነው። ስኳር በሽታ በቀጣይ 10 ዓመታት በስኳር በሽታ የመያዝ እድሌ በዚህ ባህሪ ከቀጠልኩ፣ ባህሪ አሁን ባለሁበት ባህሪ ከቀጠሉ ለቀጣይ 10 ዓመታት በስኳር የመያዝ እድሌ 1% ብቻ ነው ማለት ነው። ስለዚህ ከዚህ ጋር እነዚህን risk ኦችን በሁለት ከፍሎ ያያቸዋል ማለት ነው። የሰጠን እነዚህን risk ኦችን መቀየር የምንችላቸውና መቀየር የማንችላቸው risk ኦች አሉ። ከነዚህ ከስምንቱ መካከል ማለት ነው። መቀየር የማንችላቸው ምኖች እድሜያችን መቀየር አንችልም። የቤተሰብ ታሪክ ካለብን የቤተሰብ ታሪካችን መቀየር አንችልም። ከዚያ ውጭ ያሉትን ግን ሁሎችንም የስኳር በሽታ ተጋላጭ ሊያደርጉ የሚችሉ አጋላጭ ነገሮችን መቀየር እንችላለን። ውፍረታችን መቀነስ እንችላለን። አመጋገባችን ማስተካከል እንችላለን። አትክልትና ፍራፍሬ መመገብ እንችላለን። ከዚያ በተጨማሪ እንቅስቃሴ የማናደርግ ከሆነ እንቅስቃሴ በማድረግ ማስተካከል እንችላለን። ከዚያ በተጨማሪ ደግሞ የምናጨስ ከሆነ ማጨሱን በማቆም የስኳር በሽታ ተጋላጭነታችን መቀነስ እንችላለን ማለት ነው። ስለዚህ የስኳር በሽታ ለቀጣይ 10 ዓመታት የመያዝ ወይም ያለመያዝ እድላችን የሚወሰነው እኛ በምንከተለው የህይወት ዘይቤ መሆኑን ይነግረናል ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በዚህ መረጃ ጠቃሚ ነገሮች እንዳገኛችሁበት ተስፋ አድርጋለሁ። ከወደዳችሁት like አድርጉት። እንዲሁም ደግሞ ቀጣይ እንደዚህ አይነት መረጃዎችን ስለቅ እንዲደርሳችሁ ከፈለጋችሁ subscribe አድርጉ። ይጠቅመዋል፣ ጥሩ መረጃ ያገኝበታል ላላችሁ ሰው ደግሞ share እንድታደርጉት በአክብሮት ጋብዛችኋለሁ። አብራችሁ እስከቆያችሁ ግን በእጅጉ አመሰግናለሁ። ሰላም።